ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ የስር ሕክምና ወይም ደግሞ የጥርስ ስር ሕክምናን ከጥርስ ሙሌት በምን እንለያለን? በተለይ ታካሚዎች ብዙ ጊዜ ሁሉም የጥርስ ሕክምናዎች ሙሌት ይመስላቸዋል። ይህንን አያውቁም። እንደዚሁም ደግሞ አንዳንድ በተለይ በጣም important ናቸው ብለን የምናስባቸው ነገሮች አሉ። በተለይ ታካሚዎች ከማወቅ አንጻር ወይም ደግሞ የሚሰራላቸውን ነገር ከማወቅ አንጻር፣ እንደዚሁም ደግሞ ለመስማማት ወይም ደግሞ ከሐኪሙ ጋር ያለውን ሕክምና ለመቀበል መጀመሪያ የሕክምናው አማራጭ ምንድን ነው፣ መቼ ይቀርባል የሚለውን ታካሚዎች መለየት ይኖርባቸዋል። በዚህ ዝግጅት አንድ ሰው የጥርስ ሕክምናን እንዴት ከሙሌት ይለያል እነግራችኋለሁ። መጀመሪያ ስለ ጥርስ ስር ሕክምና እንነጋገር። አንድ ሰው የጥርስ ስር ሕክምና የሚያስፈልግባቸው criteria ዎች የጥርስ ሙሌት ከሚያስፈልጋቸው criteria ዎች ይለያሉ። አንድ ሰው የጥርስ ስር ሕክምና ያስፈልገዋል ብለን የምንለው የመጀመሪያው በተደጋጋሚ የህመም ስሜት በጥርስ አካባቢ ካለ፣ በተለይ ደግሞ ማታ ማታ ከእንቅልፍ የሚቀሰቅስ አይነት ህመም ካለ፣ እንደዚሁም ደግሞ ማስታገሻ ሲወሰድበት የሚቆይ ወይም ደግሞ ቶሎ የማይጠፋ የህመም ስሜት ካለ፣ እንደዚሁም ደግሞ በድድ አካባቢ የእብጠት ወይም ደግሞ ፈሳሽ በድድ አካባቢ የሚመጣ ከሆነ፣ እንደዚሁም ደግሞ ጥርሱ ወይም ደግሞ የጥርሱ ቀለም በፊት ከነበረው የጥርስ ቀለም ከቀየረ፣ እንደዚሁም ደግሞ የሚታይ ቀዳዳ ወይም ደግሞ ጥርሱ ላይ የተቦረቦረው መቦርቦር በጣም ትልቅ ከሆነ፣ እንደዚሁም በተጨማሪ ደግሞ በራጅ ምርመራ ጥርሱ ስር ላይ የምናያቸው የኢንፌክሽን ምልክቶች፣ እንደዚሁም ደግሞ የመግል መሰብሰብ ምልክቶች፣ እንደዚሁም ደግሞ cyst ኦች ወይም ደግሞ የተለያዩ የእባጭ አይነቶች ወይም ደግሞ granuloma ብለን የምንጠራው ከኢንፌክሽን በኋላ የሚከሰት እባጭ ስር ላይ ካለ ወይም ደግሞ የጥርሱ ስር ላይ ካለ የጥርስ ስር ሕክምና ያስፈልገዋል ብለን የጥርስ ስር ሕክምና እንጀምራለን። እንደዚሁም በተለይ ደግሞ cyst፣ በተለይ ደግሞ እንደዚሁም granuloma ብለን የምንጠራቸው የኢንፌክሽን እና ከኢንፌክሽን ጋር ተገናኝቶ ወይም ተያይዞ የሚከሰቱ የጥርስ ስር እባጮች ካሉ በተጨማሪ surgery ወይም ደግሞ apicectomy ብለን የምንጠራው የጥርስ ስር ቀዶ ሕክምና ያስፈልገዋል ብለን እንደመድማለን። እንደዚሁም ደግሞ አንድ ጥርስ ሙሌት ያስፈልገዋል ብለን የምንደመድምበት ወይም ደግሞ የምንወስንበት የተለያዩ criteria ዎች አሉ። የመጀመሪያው የጥርስ መቦርቦር ኖሮ ነገር ግን ህመሙ በጣም ለአጭር ሰከንድ የሚቆይ፣ ምናልባትም ከ30 ሰከንድ ላልበለጠ ጊዜ የህመም ስሜት መቆየት፣ እንደዚሁም ደግሞ ቀዝቃዛና ትኩስ ነገር ጥርስን ሲነካ ወይም ንፋስ ነገር ሲነካ ህመም መጥቶ ወዲያውኑ መጥፋት የሚችል ወይም ደግሞ 30 ሰከንድ ሳይሞላ መጥፋት የሚችል የህመም አይነት ካለ፣ እንደዚሁም ደግሞ የጥርሱ መቦርቦር በጣም ትንሽ ከሆነ፣ በተለይ በቀላሉ በሙሌት material ኦች መሙላት የሚያስችል ቀዳዳ ጥርስ ላይ ካለ፣ እንደዚሁም በተጨማሪም ደግሞ በድድ አካባቢ ምንም አይነት እብጠት፣ እንደዚሁም ደግሞ ራጅ እናነሳለን። ራጅ ስናነሳ ጥርሱ ወይም ደግሞ የተቦረቦረው የጥርሱ ክፍል enamel ብለን የምንጠራው ወይም ደግሞ dentin ብለን የምንጠራው የጥርስ ክፍል ላይ ብቻ ሲሆን የጥርስ ሙሌት በመስራት የህመም ሁኔታው እንዲጠፋ ማድረግ ይቻላል። ስለዚህ ሰዎች በተለይ የስር ህክምና ወይም ደግሞ የጥርስ ህክምና የሚያስፈልጋቸው ሰዎች አንደኛ በተደጋጋሚ ክሊኒክ መምጣት ሊኖርባቸው ይችላል። ለአንድ ጊዜ ሊሆን ይችላል ወይም ደግሞ ከዛ በላይ ወደ ክሊኒክ መምጣት ይጠበቅባቸዋል። የጥርስ ሙሌት ሲሆን ግን በአብዛኛው የመጀመሪያ ቀን drill አድርገን ወይም ደግሞ ቀዳዳውን ሙሉ ለሙሉ የተቀደደውን ወይም ደግሞ የተቦረቦረውን የጥርሱን ክፍል ወይም ቆሻሻውን እንዲሁም ደግሞ infectious የሆነውን የጥርስ ክፍል እናወጣዋለን ወይም ደግሞ drill አድርገን በማሽን እናጸደዋለን። ካጸዳን በኋላ የምናደርጋቸው የተለያዩ ሙሌት material ኦችን በመጠቀም ጥርሱን እንሞላለን። ይሄ በአብዛኛው በአንድ ቀን የሚጠናቀቅ የህክምና አይነት ነው፣ የሙሌት ብለን ወይም ደግሞ የጥርስ ሙሌት ብለን የምንጠራው። የጥርስ ሕክምና ግን በተለይ የተለያዩ መሳሪያዎችን በመጠቀም ወደ ጥርስ ስሩ ዘልቀን በመግባት ኢንፌክሽኑ ያለው የጥርሱ ስር ውስጥ ስለሆነ ሙሉ ለሙሉ የጥርሱን ቁመት ወይም ደግሞ ጥርሱ ውስጥ ያለውን የኢንፌክሽን በተለያዩ መሳሪያዎች በማውጣት፣ የተለያዩ ኬሚካሎች ወይም ደግሞ መድኃኒቶችን በመጠቀም በማጽዳት፣ እንደዚሁም ደግሞ ሙሌቱን ከጥርሱ ስር ጀምሮ እየሞላን ወደ crown ክፍል ወይም ደግሞ ወደ ነጩ ክፍል በመምጣት የምንሰራው ስራ የጥርስ ስር ህክምና ብለን እንጠራዋለን። እንደዚህ አይነት ችግሮች በተለይ ቅድም እንዳልኳችሁ ከዛ ኢንፌክሽን ጋር ተያይዞ cyst ኦች ወይም ደግሞ የጥርስ ስር እባጮች ካሉት ተጨማሪ ህክምና ያስፈልገዋል። ይሄ የጥርስ ስር ቀዶ ህክምና ብለን የምንጠራው ነው። ይሄ ህክምና እንደዚሁ በተጨማሪ ያስፈልጋል። ስለዚህ አንድ ሰው ወደ ክሊኒክ የጥርስ ህመም ኖሮት ሲመጣ ከምናደርጋቸው ነገሮች መካከል የራጅ ምርመራ በጣም እጅግ አስፈላጊ ነው። በተለይ ለይሄ ለታካሚው አንደኛ የምንመርጠውን የሕክምና አይነት ሙሉ ለሙሉ ወይም ደግሞ 100% በሚባል ደረጃ እርግጠኛ ለመሆን የራጅ ምርመራ ያስፈልጋል። እንደዚሁም ደግሞ አላስፈላጊ ሕክምናዎችን ታካሚው ላይ እንዳናደርግ፣ በተለይ የጥርስ ስር ሕክምና ወይም ደግሞ የጥርስ ስር ሕክምና የሚያስፈልገው የጥርስ ስር ኢንፌክሽን ላላቸው ጥርሶች ብቻ ነው። ስለዚህ ጥርሱን ወይም ደግሞ የጥርስ ስር ያሉትን ነርቮች ወይም ደግሞ ኢንፌክሽኑን ማውጣት እንደዚሁም ደግሞ ሌሎች ሕክምናዎችን ማድረግ በጥርስ ሙሌት መዳን የሚችልን ጥርስ የጥርስ ስር ሕክምና አናደርግም ወይም ደግሞ ማድረግ የለብንም። ለዚህ የራጅ ምርመራ በጣም እጅግ አስፈላጊ ነው። በተለይ ሁል ጊዜ እኔ ጋር ታካሚዎች ሲመጡ ከምርመራ ወይም ደግሞ ከታካሚዎች ጋር በማደርገው ወይም ደግሞ ቆይታ ወይም ደግሞ በምንነጋገረው ነገር ቀጥሎ የራጅ ምርመራ እንደማደርግላቸው ነግራቸዋል። ይሄ ለነሱ በጣም እጅግ ወሳኝ ነው። እንደዚሁም ደግሞ እኔ ለምሰራው ስራ ወይም ደግሞ የስራውን ጥራት በጣም እጅግ ከሚወስኑ ነገሮች መካከል የራጅ ምርመራ በጣም እጅግ አስፈላጊ ነው ለታካሚው። ይሄ በክሊኒካችን ሁሌም የሚኖር ነው። እንደዚሁም ደግሞ በጣም ከዚህ ጋር ተያይዞ በጣም ብዙ ሰዎች የራጅ ምርመራ በተለይ የጨረር ጉዳት አለው ምናምን ብለው የመፍራት ሁኔታዎች አሉ። የጥርስ ራጅ ምርመራዎች የጨረር መጠኑ በጣም አነስተኛ ከሚባሉ የጨረር አይነቶች ይመደባል። ይሄ እስካሁን ባለው ጥናት የሰው ልጅ ላይ የሚያስከትለው የጤና ችግር የለም። ስለዚህ የራጅ ምርመራ አድርጋችሁ ወደ ስር ሕክምና ለመግባት መፍራት ወይም ደግሞ መቸገር የለባችሁም። ስለዚህ አንድ ሰው ወደ ክሊኒክ ከመጣ በኋላ ሊደረግለት የሚችለው የጥርስ ሕክምና ብዙ አማራጮች አሉ። በተለይ ብዙ ሰዎች ወደ ክሊኒክ ይመጡና ዶክተር ጥርሴ ይሙላልኝ፣ ህመም አለኝ ወይም ደግሞ ንቀልልኝ እንደዚህ ነው የሚሉኝ እና የጥርስ ሕክምናዎች ወይም ደግሞ የጥርስ ችግር ሁል ጊዜም በሙሌት ወይም ደግሞ ሁል ጊዜ በመንቀል ብቻ የሚታከም ችግር አይደለም። በአብዛኛው በተለይ እኛ ሀገር ላይ ብዙ ሰዎች ችግሩ ከቆየ በኋላ ወይም ደግሞ በተለይ ከፍተኛ የሆነ የህመም ሁኔታ ሲፈጥር እንደዚሁም ደግሞ እባጭ ሲኖረው ነው የሚመጡት። ይሄ አንደኛ የሕክምናውን ውጤት በጣም ይጎዳዋል። እንደዚሁም ደግሞ ከታከመ በኋላ በጊዜ ሂደት ሌሎች ችግሮች እንዲመጡ እድሉን ሊከፍት ይችላል። ስለዚህ አንድ ሰው በተለይ ቀዝቃዛ፣ ትኩስ እንዲሁም ንፋስ ነገር ወደ ጥርሱ ሲገባ የሚኖር የህመም ስሜት ካለ ይሄንን በጣም ምርመራ አድርጎ ሕክምና ማድረግ ያስፈልጋል። እንዲሁም ጥርሱ በጊዜ ሂደት እንዳይጎዳ፣ እንዳይሸራረፍና በራሱ ጊዜ ጥርሱ ተሰባብሮ እንዳያልቅ በማድረግ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ አንድ ሰው የህመም ስሜት ሲኖረው ወዲያውኑ ወደ ክሊኒክ መጥቶ መታከም ያስፈልገዋል።